ጠልሰም ዙሪያ ላይ በጣም በርካታ ሰዎች የተዛባ አመለካከት ነው ያላቸው። ይህን የተዛባ አመለካከት ማስተካከል ደግሞ የራፋቱኤል ተቋም ድርሻ ነው ብለን እናምናለን። ጠልሰም ማለት አምሳል ወይም ተምሳሌት ማለት ነው። ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት መንፈሳዊ ሚስጥራቶችና ጥበቦች መካከል አንዱና ዋነኛው ጠልሰም ነው። የጠልሰም ጥበብ ወይም ደግሞ የጠልሰም ታሪክ የሚጀምረው ከስነ ፍጥረት አንስቶ ነው። ለሰው ልጆች ጥበብ የተሰጣቸው አስቀድሞ ከስነ ፍጥረት ጀምሮ ነው። ይህ ማለት ምን ማለት ነው? እግዚአብሔር አምላክ የሰው ልጅ ባሪያውና በአምሳሉ እንደፈጠረው ዘፍጥረት ላይ ተጽፏል። ይህ ማለት ምንድነው? እኛ የእግዚአብሔር ጠልሰሞች ነን ማለት ነው። ምክንያቱም በእሱ አርአያና አምሳል በመፈጠራችን ማለት ነው። ከላይ እንደተመለከትነው ጠልሰም ማለት ተምሳሌት ወይም አምሳል ማለት ነው ብለናል። ስለዚህ እኛ በእግዚአብሔር አምሳልና አርአያ ተፈጠርን ማለት እኛ የእግዚአብሔር ጠልሰሞች ነን ማለት ነው። ስለዚህ እግዚአብሔር አምላክ በእሱ አርአያና አምሳል ስለፈጠረን ከእሱ ያገኘናቸው ጸጋዎች አሉ። ይህ ማለት ምን ማለት ነው? እግዚአብሔር አምላካችን የሰማይና የምድር ገዢ ነው። እኛ ደግሞ የምድር ገዢዎች መሆን ችለናል ማለት ነው። ወይም የምድር ገዢነትን ጸጋ አግኝተናል። ይሄ የሆነው ለምንድን ነው? እኛ በእርሱ አምሳል ስለተፈጠረን ወይም ደግሞ እኛ የእርሱ ጠልሰም ስለሆንን ነው ማለት ነው። የጠልሰም አንድምታ ይሄ ነው። ከዚህ ጋር ተያይዞ አብዛኞቹ የቤተክርስቲያናችን አስተምህሮትና ጥበቦች በተለይም የኢትዮጵያን ታሪክም ስናነሳ በዚህ ጥበብ ውስጥ በጠልሰም ጥበብ ውስጥ ነው የምናገኛቸው። ተምሳሌትነት አለ። በስዕሉ፣ በሕክምናው፣ በስነ ከዋክብቱ በዚህ በዚህ የጠልሰምን አገልግሎት እናያለን። ለምሳሌ በስነ ከዋክብቱ ብናነሳ እያንዳንዱ ኮከብ ጠልሰም ነው። የምን ጠልሰም ነው? የቅዱሳን መላእክት ማለት ነው። አንድ ኮከብ የአንድ ቅዱሳን መላእክት ተምሳሌት መሆኑን መጽሐፈ ሄኖክ ላይ በስፋት ተዘርዝሯል። እዛ ላይ መመልከት ይቻላል። ስለዚህ ከዋክብት የመላእክት ጠልሰሞች ናቸው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን ያበሰረውና ሰብአ ሰገልን እየመራ የወሰዳቸው ኮከብ የቅዱስ ዑራኤል ተምሳሌት እንደሆነ ተጽፏል። ይህ ማለት ያ ኮከብ የቅዱስ ዑራኤል ጠልሰም ነው ማለት ነው። በሌላ ምሳሌ ስንመለከተው ደግሞ ጨረቃ የፀሐይ ጠልሰም ናት ወይም የፀሐይ ተምሳሌት ናት። ይህ በመሆኑ ፀሐይ የምታረገውን ነገር ጨረቃ ታረጋለች ማለት ነው። እኛ እግዚአብሔር አምላክ የሰማይና የምድር ገዢ ሆኖ ሳለ እኛ በእርሱ አምሳል በመፈጠራችን የምድር ገዢዎች መሆን እንደቻለን ማለት ነው። ተጨማሪ ሌላ ምሳሌ ብንመለከት መንግስተ ሰማያት የጽርሐ አርያም ተምሳሌት ናት። ስለዚህ ጽርሐ አርያም ውስጥ የሚደረገው ነገር የት ይደረጋል? መንግስተ ሰማያት ውስጥ ይደረጋል ማለት ነው። በጽርሐ አርያም ውስጥ የእግዚአብሔር ማደሪያ አለ። መንግስተ ሰማያት ውስጥ ደግሞ በዛው ነው ቦታው ላይ ዛዶር የተባለችው ጽላት አለች ማለት ነው። እሷ የእግዚአብሔር ማደሪያ ተምሳሌት ናት። ገነት ደግሞ የመንግስተ ሰማያት ተምሳሌት ናት። ስለዚህ መንግስተ ሰማያት የሚደረገው ነገር የት ይደረጋል? ገነት ይደረጋል ማለት ነው። ዓለም ካለፈ በኋላ መንግስተ ሰማያት ላይ ጻድቃን እንደሚቀመጡ፣ አሁን ግን ጊዜያዊ ማረፊያ ቦታቸው ገነት ናት ማለት ነው። እንዲሁ ሀገረ ኢትዮጵያ ወይም ሀገራችን ኢትዮጵያ የገነት ተምሳሌት ናት። ስለዚህ ገነት የሚደረገው ነገር ኢትዮጵያ ውስጥ ይደረጋል። ይህ የሆነው ለምንድን ነው? ሀገራችን ኢትዮጵያ የገነት ጠልሰም በመሆኗ ማለት ነው። ኢትዮጵያ ውስጥ ምንድን ነው የሚደረገው ብንል ቅዱሳን አባቶችና እናቶች ከተለያየ የዓለማችን ክፍል ወደ ኢትዮጵያ ይሰባሰባሉ። ይሄ የሆነው ለምንድን ነው? ማዕከላዊ ቦታ በመሆኗ ነው፣ ወይም የገነት ተምሳሌት በመሆኗ ነው። ስለዚህ በግዝፈተ አካላቸው ቅዱሳን ወደ ኢትዮጵያ ይሰባሰባሉ፣ ሲያልፉ ወደ ገነት ይሄዳሉ ማለት ነው። የጠልሰም አንድምታ ይሄ ነው። ተጨማሪ ነገር መመልከት ካለብን የእግዚአብሔር ህቡዕ ስሞችም ልክ እንደዚሁ ጠልሰም ናቸው። ህቡዕ ስሞቹ እግዚአብሔርን ነው የሚመስሉት። ስለዚህ እግዚአብሔር ያለውን ከእግዚአብሔር የሆነ ኃይልና ጸጋ ስሞቹ ይይዛሉ ማለት ነው። ለዛ ነው እነዛ ስሞች ለሕክምና አገልግሎት የሚውሉት ማለት ነው። ምክንያቱም ኃይል ስላላቸው፣ መንፈሳዊ ጸጋና ኃይል ስላላቸው ማለት ነው። ለስጋቸው ያደሩ ክፉ ሰዎች ግን እነዚህን ስሞች ላልተገባ ዓላማ ይጠቀሙባቸዋል። ጥንቆላ የምንለው ነገር ማለት ነው። ይህን ጥበብ abuse አድርገውት ወይም ለማይገባ ነገር ያውሉታል። ስለዚህ ከኛ የሚጠበቀው ነገር ምንድን ነው? የማይገባውን ነገር አውግዘን በመለየት የሚገባውና ትክክለኛውን ነገር ለሚገባው ነገር መዋልና መጠቀም ነው።